ሁለተኛው ሀገር አቀፍ የትርጉም ጉባኤ የባህልና ስፖርት ሚኒስቴር ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር ትርጉም ለሀገራዊ መግባባት በሚል መሪ ሀሳብ በአዳማ ከተማ ተካሂዷል። በኢትዮጵያ ያለውን የትርጉም ስራ ሙያዊና በስርዓት እንዲመራ ያስችላል የተባለለት ጉባኤ ላይ በሀገራችን ካሉ ቋንቋዎች ውስጥ 53 የሚሆኑት የትምህርት ቋንቋ ሆነው ተግባር ላይ መዋላቸውን የባህልና ስፖርት ሚኒስቴር የባህልና ቋንቋዎች ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ተናግረዋል።
ቋንቋዎች በተለያዩ የእድገት ደረጃ ላይ የሚገኙ ሲሆን 53ቱ የፊደል ቀረጻ ተደርጎላቸው የትምህርት ቋንቋ ሆነዋል። ቋንቋ በርካታ ጥቅሞች ያሉት ሲሆን የባህልና የማንነት መገለጫ ከመሆኑም ባሻገር ኢኮኖሚ፣ ማህበራዊና ዲፕሎማሲያዊ ፋይዳዎች በርካታ በመሆናቸው ጥናት ላይ ተመስርቶ ቋንቋን ማልማት እና ማሳደግ በማስፈለጉ በኢፌዴሪ ሕገ መንግስት አንቀጽ 39 ንዑስ አንቀጽ 2 ማንኛውም የኢትዮጵያ ብሔር ብሔረሰብ እና ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበር፣ የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዳለው የተደነገገው መነሻ በማድረግ ቋንቋዎች የያዟቸውን የተለያዩ ሀገር በቀል እውቀቶች፣ እሴቶችና አስተሳሰቦች ከአንዱ ወደ ሌሎች ለማስተላለፍ ትርጉምና አስተርጓሚነት ሙያ ልማት መስራት ያስፈልጋል።
በ2012 የጸደቀው የቋንቋ ፖሊሲ ከወጣ በኋላ የአስተርጓሚነት ሙያ ብቃት እውቅናና ደረጃ በትኩረት ተሰጥቶ እየተሰራ ነው ሲሉ ሚኒስትር ዴኤታዋ ተናግረዋል።
የዚህ ጉባኤ ዋናው በትርጉምና የአስተርጓሚነት ሙያ ዙሪያ ጠንካራ ውይይት በማድረግ ሙያው ለሀገራዊ አንድነት መግባባት የሚያደርገው አስተዋጽኦ ለይቶ በማውጣት ለመንግስት ፖሊሲ ግብዓት የሚሆን ሀሳብ ለማሰባሰብ ይጠቅማል። የትርጉምና አስተርጓሚነት ሙያ ብቃት እውቀትና ደረጃ አንዱ መሆኑን ስትራቴጂያዊ ትኩረት መስኩ ሙያዊ በሀገራዊ ምንነት ያልተሰራበት በመሆኑ ሙያውን ለማሳደግ አስፈላጊ ተቋማት አደረጃጀት እንደሚፈጠር በግልጽ ተቀምጧል።
በዓለማችን የሚገኙ ቋንቋዎች የዓለምን ሕዝብ እርስ በርስ በማግባባትም ሆነ በማስተዋወቅ ከፍተኛ ሚና እየተወጡ ነው ያሉት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ተሾመ አብዶ በኢትዮጵያ የሚገኙ ቋንቋዎች ሀገራዊ መግባባትን ለመፍጠር በሚደረገው ጥረት ውስጥ መደላደል እንዲሆኑ መስራት እንደሚገባም ገልጸዋል።
ሀገራችን የብዙ ብሔረሰቦች፣ የተለያዩ ቋንቋዎች ባለቤቶች፣ የእምነትና የባህል ቀለም ያላቸው ሕዝቦች በአንድነት ተከባብረው የሚኖሩባት ሀገር መሆኗ ይታወቃል። ይህ የተለያዩ ቋንቋ፣ እምነት፣ ሃይማኖትና ባህል መኖሩ የሀገራችን ውበት መገለጫ መሆኑን መረዳት ያስፈልጋል። ብሔራዊ መግባባትን ከምናሳካባቸው መንገዶች አንዱ የተለያዩ የሀገራችን ቋንቋዎች ሰዎች በቀላሉ መረዳት ወይም ማወቅ እንዲችሉ ሁኔታዎችን በማመቻቸት ነው። ምክንያቱም በቋንቋ ውስጥ ባህል ስለሚኖር አንደኛው ማህበረሰብ የሌላውን ማህበረሰብ ቋንቋ መማር በሚያደርገው ጥረት ውስጥ የሌላውን ባህልና እሴት ስለሚማርና ስለሚያውቅ ማወቅ ስለሚችል ለብሔራዊ መግባባቱ ምቹ መደላድልን ይፈጥራል።
በኢትዮጵያ ያለው ትርጉምና የትርጉም ስራ ብቁ ባለሙያ በሌለበት፣ የትርጉም ስነ ልሳን ትምህርት ባልተከፈተበት እንደሆነ በመድረኩ ተገልጿል። ይህንን በመዋቅር ደረጃ ለመፍታትና ውጤታማ የትርጉም ሙያ ባለቤት ለማፍራትም መንግስት ትኩረት ሰጥቶ እንደሚሰራ በጉባኤው ተነግሯል። በጸደቀው የቋንቋ ፖሊሲ ውስጥም ከሚተገበሩ ተግባራትም ትርጉምና የትርጉም ስራ ትኩረት ተሰጥቶታል ተብሏል። ሙያው መዋቅር እንዲዘረጋለትና በሳይንሳዊ መንገድ እንዲሰራ አጽንኦትም የተሰጠው ጉዳይ መሆኑ ተነስቷል።